ሀዳ አንበሳ አባቡልጎ በደቡብ ክልል የም ልዩ ወረዳ ሳጃ ከተማ ነዋሪ ናቸው። ዛሬ እንዲህ እርጅና ሳይጫናቸው ብርቱ ሴት ነበሩ። ዛሬ ግን የኑሮውም ጫና ተደምሮ አቅም አጥተዋል። የአንድ ወንድ ልጅ እናት የነበሩት ሀዳ አንበሳ አባቡልጎ ዛሬ የሚኖሩት ከልጅ ልጃቸው ጋር ነው። እርሱ ደግሞ የኩላሊት ታማሚ።
ትልቅ ቤት ነበረኝ፣ ፈረሰ። የነበረኝ አንድ ልጅም በደርግ ጊዜ ውትድርና ሄደ። ከውትድርና አልተመለሰም። የእሱ ልጅ ነበር እኔን የሚጦረኝ። እሱም ታማሚ ሆነ። አሁን ላይ ህይወት ለኛ ከባድ ነው።
ቀን ስራ ሰርቼ ሰው በሬ እኩል ብዬ ከእርሳቸው ጋር ሲኖር ነበረኝ። የግድ እርሳቸው ሲደክሙኝ ደግሞ ሚስት ማግባት አለብኝ ብዬ አገባውኝ። ቀን ስራ ሰርቼ እርሳቸውንም ባለቤቴንም እያስተዳደርኩኝ ነበረ። በቀን ስራ ውስጥ ተጎድቼ ከተመለስኩኝ ዛሬ 5 አመቴ ነው። ሕክምና እየተከታተልኩ እያለሁ በመጨረሻ ላይ ያለኝን ገንዘብ ጨርሼ ረዳኝ ሰውኝ አጥቼ ቤተሰቦቼና እርሳቸው እስካሁን አደጋ ላይ ወድቆ በቃ በእንደዚህ ነው ያለው።
ረጅም ዓመታትን በዚች ጎጆ ቤት ህይወትን ለመግፋት የተገደዱት ሀዳ አንበሳ አባቡልጎ ዛሬ ላይ ጎጆ አርጅታ ዝናቡንም ብርዱንም ማስቀረት ተስኗት ህይወታቸው የስቃይ ሆኗል። ቤቱ
ያፈሳል። በስቃይ ነው የምንኖረው። ብርድና ነፋሱም አያስተኛንም። ሁኔታው ክብድ ብሎኝ ተቸግሬያለሁ።
ነገር ግን ዛሬ ላይ እርጅና የተጫናት የሀዳ አንበሳ አባቡልጎ ደሳሳ ጎጆ ልትታደስ ነው። ኢትዮ ኢንጂነሪንግ ግሩፕ ያስተባበራቸው 12 የመንግስት የልማት ድርጅቶች የሀዳ አንበሳ አባቡልጎን ቤት ለማሳደስ ስራ ጀምረዋል።
በፌዴራል ተቋማቶች ስም የተጎዱ የህብረተሰብ ክፍሎችም ለማገዝ የምንችልበት እድል አግኝተናል። እድለኞች ነን። እንደዚህ ቦታ መጥተን ይህን ያህል ርቀት መጥተን ከማህበረሰቡ ጋር ትስስር መፍጠር ቀላል ነገር አይደለም። ስለዚህ ይሄ ትልቅ አክብሮት አለን። ወረዳውም ልዩ ወረዳውም አመራሩም ለዚህ ትኩረት ሰጥቶ ያደረጋችሁት ያስተባበራችሁት ስራ ትልቅ ነገር ነው። ትልቅ እውቅና አለን።
የአረጋውያንን ቤት ለመጠገን፣ አዲስ ቤት ለመስራት፣ በየደረጃ ያለውን የህዝብ ፍላጎት በክረምት በጎ ፍቃድ ለመሸፈን እቅድ ይዞ በመንቀሳቀስ ላይ ይገኛሉ።
በአዲስ አበባ ብቻ ያልታጠረው የአረጋውያንን ቤት የማደሱ መልካም ስራ በየም ልዩ ወረዳ ሳጃ ከተማ የሀዳ አንበሳ አባቡልጎን ጎጆ ቤት በቆርቆሮ የመቀየር ስራው ተጀምሯል። ለታማሚ የልጅ ልጃቸውና ለእርሳቸውም አሁን ተስፋ አለ።
ቤቱም እያፈሰሰብኝ ስቸገር ነው የኖርኩት። አሁን ግን ይህ ሁሉ ሰው መጥቶ ሳይ ደስታ ነው የሚሰማኝ። ቀደም ሲል ተርቤያለሁ፣ ታርዣለሁ። አሁን ደስ ብሎኛል።
እኔና እርሳቸው ቤትም እንሰራለን ብለንም አላመንም፣ እንደ ሰውም ደግሞ እንሆናለን ብለንም አላመንም። ተስፋ መጨረሻ ላይ ነበርን። ግን ዛሬ የተሰማኝን ደስታ እኔና እርሳቸው ዛሬ ገና ተወለድን እያልኩ ነው። ከውስጥ የተሰማኝ ያለው ዛሬ እንደ ተወለድን ነው። በቃ እኔና እርሳቸው ተወልደናል እያልኩ ነው። ግን ትላንትና ከትላንት ወዳ ይሄን ነገር አላመንኩም። ይሄን ሁሉ ሰው ቀርቶ እኔና እርሳቸውን እዚህ ውስጥ በቃ ማየን ሰውም ስለሌለ እኔና እርሳቸው ብቻ ነን። ከማንም ጋር ስለ ኖራችን ስለ ምናችን የምናወራ ሰው የለም። ግን ይሄ ሁሉ ድረስ ከቀበሌ ጀምሮ ይሄ ሁሉ ህዝብ ሰምቶ ዛሬ መጥቶ እዚህ ጋር መቆሙን እኔ ምን ብዬ የሚገልጽ ነገር የለም። ካሁን በኋላ ቤታችን ቢሰራም ባይሰራም እኔ ተወልጃለሁ ነው የምለው።
ክረምት በመጣ ቁጥር የሚሰቃዩት አያትና የኩላሊት ታማሚው የልጅ ልጃቸው አሁን ላይ ከተስፋ በላይ ለካ ወገን አለን ብለን እንድናስብ ሆነናል ይላሉ።
አሁን እናንተን ሳይ በጣም ደስተኛ ነኝ። ከችግር ወጣው፣ ደረሳችሁልኝ።
ካሁን በኋላ በዚህ ላይ ጨምሮ መንግስትም የመንግስት አካልም የሆናችሁት ህዝብም የሆናችሁት አላህ ያስደስታችሁ፣ ከዚህ የበለጠ ያርግላችሁ፣ ያኑራችሁ፣ በሰላም እንደወጣችሁ በሰላም በቤታችሁ እንድትመልሱ ነው ምለምነው።